أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، ውድና የተከበራችሁ ወንድሞቼና እህቶቼ السلام عليكم ورحمة الله وبركاته። ኢንሻአላህ በአላህ ፍቃድ ዛሬ ደግሞ ኪታብ አልኡሱል ሰላሰቱ ወአዲለቱሃ ክፍል 12ን የምንማማር ይሆናል ኢንሻአላህ። በባለፈው በክፍል 11 ትምህርታችን ላይ የሂጅራን ማስረጃ አይተን ነበረ። ሂጅራ ግዴታ ለመሆኑ በረሱል ሰለም ኡማዎች ላይ እስከ የውመል ቂያማ ድረስ ቀሪ ለመሆኑ ከቁርአንና ከሶሒህ ከሆነ ሐዲስ ማስረጃውን አይተን ነበረ። እንዲሁም ደግሞ ረሱል ሰለም ወደ መዲና ተሰደው መዲና ላይ ተረጋግተው በተቀመጡ ጊዜ በቀሩት የእስልምና ድንጋጌዎች ببقية شرائع الإسلام በቀሩት የእስልምና ሃይማኖት ድንጋጌዎች እንደታዘዙ፣ ለምሳሌ ዘካን ይመስል፣ ሶምን ይመስል፣ ሐጅን ይመስል፣ እንዲሁም ጂሃድን ይመስል፣ እንዲሁም አዛንን ይመስል፣ والأمر بالمعروف والنهي عن المنكر በመልካም ማዘዝና ከመጥፎ መከልከልን ይመስል በእንደዚህ እንደታዘዙ አይተን ነበረ። ከዛም በኋላ ረሱል ሰለም ወደ አኸራ እንደሄዱ፣ እንዲሁም ደግሞ ረሱል ሰለም ኸይር ነገር የተባለ በአጠቃላይ ማለት ነው ህዝቦቻቸውን ወደዛ ኸይር ነገር የጠቆሙት ቢሆን እንጂ ኸይር የሚባል ነገር እንደሌለ፣ እንዲሁም ደግሞ ሸርን የሚባል ነገር እንደሌለ ኡመቶችን ከዛ ከሸር ነገር ያስጠነቀቁት ቢሆን እንጂ አይተን ነበረ። እንዲሁም ኸይሩ ነገር ረሱል ሰለም ያመላከቱት ኸይሩ ነገር ዋናው ግንባር ቀደሙ ምንድን ነው? ተውሂድ ነው። እንዲሁም ደግሞ አላህ ሱብሓነሁ ወተዓላ የሚወደው ነገር በአጠቃላይ፣ እንዲሁም ደግሞ ረሱል ሰለም ኡመቶችን ካስጠነቀቁት ሸር ነገር ግንባር ቀደሙ ምንድን ነው? ሽርክ ነው። እንዲሁም ደግሞ አላህ ሱብሓነሁ ወተዓላ የሚጠላውና የማይቀበለው ነገር በአጠቃላይ ብለን አይተን ነበር ማለት ነው በክፍል 11። እና ያላያችሁ ወንድሞችና እህቶች መለስ ብላችሁ እዩት። እንዲሁም ከቪዲዮ ስር ከእያንዳንዱ ቪዲዮ ስር መጀመሪያ comment ላይ የቴሌግራም channel link አለ። እሱን በመንካት ወደ ቴሌግራም በመሄድ በኦዲዮ በድምጽ ብቻ ታገኛላችሁ ማለት ነው ኢንሻአላህ። እዚህም ላይ ይሄም እንደዛው ነው ማለት ነው። እና ሁሌም እንደምላችሁ share፣ like፣ subscribe እያደረጋችሁ ለሁሉም አዳርሱ። አሁን ዛሬ የምንቀጥለው ከዛ ቀጥሎ ይሆናል ኢንሻአላህ። ዛሬ የምንማማረው ክፍል 12ኛው ምንድን ነው? بعثه الله إلى الناس كافة ይሉናል ሼኹ መሐመድ رحمه الله تعالى። ዛሬ ረሱል ሰለም ወደ የሰው ልጆች በአጠቃላይ እንደተላኩ ነው የምናየው ማለት ነው። بعثه الله አሉን ሼኹ رحمه الله تعالى። بعثه الله بعثه ላከው፣ الله አላህ ላካቸው ረሱል ሰለምን ማለት ነው። إلى الناس ወደ ሰው ልጆች كافة በአጠቃላይ ወደ ሰው ልጆች በአጠቃላይ ነው ረሱል ሰለም የተላኩት፣ ወይ ወደ አረቡ ብቻ አይደለም፣ ወይ ወደ አጀሙ ብቻ አይደለም ማለት ነው። ረሱል ሰለም የተላኩት ለሰው ልጆች በአጠቃላይ ነው። አላህ ሱብሓነሁ ወተዓላ ወደ ሰው ልጆች በአጠቃላይ ከላካቸው በኋላ وافترض ከዛ ግዴታ አደረገ طاعته ረሱል ሰለም መታዘዙን على ላይ جميع الثقلين በሁለቱ ከባባዶች ላይ ግዴታ አደረገ። ረሱል ሰለምን ወደ ሰው ልጆች በአጠቃላይ ከላካቸው በኋላ ደግሞ ረሱል ሰለም መታዘዙን ደግሞ እንደዚሁ አስከትሎ ግዴታ አደረገ ማለት ነው። ልንታዘዛቸው ግድ ይልናል። الجن والإنس على جميع الثقلين በሁለቱ ከባባዶች ላይ ካሉ በኋላ ሼኹ رحمه الله تعالى الجن በጅኖች ላይና والإنس እንዲሁም በሰዎች ላይ ረሱል ሰለምን መታዘዙን ግዴታ አደረገ አላህ ሱብሓነሁ ወተዓላ። ثقلين ማለት ሁለት ከባባዶች ማለት ነው። አላህ ሱብሓነሁ ወተዓላ የሰው ልጆችንና ጅኖችን ثقلان ያለ ከባባዶች፣ ሁለት ከባባዶች እያለ ይጠራቸዋል ማለት ነው። በጅኖችና በሰዎች ላይ አላህ ሱብሓነሁ ወተዓላ ረሱል ሰለምን መታዘዝን ግዴታ አደረገ አሉ ሼኹ رحمه الله تعالى። والدليل ይሄ ለመሆኑ ማስረጃውም قوله تعالى እንዲህ የሚለው የአላህ ሱብሓነሁ ወተዓላ ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። አላህ ሱብሓነሁ ወተዓላ በሱረቱል አዕራፍ 158ኛው አያ ላይ ማለት ነው። قل ይላቸዋል አላህ ሱብሓነሁ ወተዓላ ለረሱል ሰለም قل በል ይላቸዋል። يا أيها الناس እናንተ የሰው ልጆች ሆይ በላቸው፣ إني እኔ رسول الله የአላህ መልእክተኛ ነኝ፣ إليكم ወደ እናንተ جميعا በአጠቃላይ ለእናንተ ለሁላችሁም ለሰው ልጆች እናንተ የሰው ልጆች ለሁላችሁም እኔ የተላኩኝ የአላህ መልእክተኛ ነኝ ብለህ በላቸው ይላል አላህ ሱብሓነሁ ወተዓላ በሱረቱል አዕራፍ 158ኛው አያ ላይ። ከዛ አስከትለው ሼኹ ምን አሉ رحمه الله تعالى? وأكمل ሞላም الله وأكمل الله አላህም ሞላ به በእርሱ በረሱል ሰለም ማለት ነው الدين ሃይማኖትን አላህ ሱብሓነሁ ወተዓላ በረሱል ሰለም ሃይማኖትን ሞላ። والدليل ማስረጃውም قوله تعالى እንዲህ የሚለው ከፍ ያለው አላህ ሱብሓነሁ ወተዓላ ንግግር ነው። አላህ ሱብሓነሁ ወተዓላ በሱረቱል ማኢዳ አያ 3 ላይ ማለት ነው። اليوم ይላል አላህ ሱብሓነሁ ወተዓላ اليوم ዛሬ أكملت لكم أكملت ሞላሁ لكم ለእናንተ ሞላሁላችሁ دينكم ሃይማኖታችሁን وأتممت እንዲሁም ሞላሁኝ ፈጸምኩኝ ማለት ነው። عليكم በእናንተ ላይ نعمتي ጸጋዬን በእናንተ ላይ ሞላሁኝ። ورضيت ወደድኩም لكم الإسلام ለእናንተ እስልምናን دينا ከሃይማኖት እስልምና ሃይማኖትን ለእናንተ ወደድኩላችሁ ይላል አላህ ሱብሓነሁ ወተዓላ በሱረቱል ማኢዳ። والدليل على موته አሉ ሸይኽ رحمه الله تعالى صلى الله عليه وسلم። والدليل على موته صلى الله عليه وسلم። والدليل ማስረጃውም على ላይ ማለት ነው። موته በሞታቸው ላይ ለመሞታቸው ረሱል ሰለም ለመሞታቸው ማስረጃውም አሉ ሼኹ قوله تعالى እንዲህ የሚለው የአላሁ ስብሓነሁ ወተዓላ ንግግር ነው። አላሁ ስብሓነሁ ወተዓላ በሱረቱ ዙመር ከ30 እስከ 31 إنك ميت ይላቸዋል። አላሁ ስብሓነሁ ወተዓላ ረሱል ሰለም إنك አንተ ميت ሟች ነህ፣ የምትሞት ነህ፣ ትሞታለህ። وإنهم እነርሱም ميتون የሚሞቱ ናቸው፣ ሟቾች ናቸው፣ ያንተ ተከታዮች በአጠቃላይ ማለት ነው። ثم ከዚያም በኋላ ከሞታችሁ በኋላ إنكم እናንተ يوم القيامة የቅያም ቀን عند ربكم ጌታችሁ ዘንዳ تختصمون ትከራከራላችሁ የሚለው አላህ ሱብሓነሁ ወተዓላ ንግግር ረሱል ሰለም ለመሞታቸው ማስረጃው ነው አሉ ሼኹ رحمه الله تعالى። والناس አሉ ሼኹ አስከትለው رحمه الله تعالى والناس የሰው ልጆችም إذا ماتوا በሞቱ ጊዜ يبعثون ይቀሰቀሳሉ። ከሞቱ በኋላ ሞቶ መቅረት ሳይሆን ማንኛውም ሰው ሲሞት እንደገና መልሶ ምን አለ መቀስቀስ አለ፣ ይቀሰቀሳሉ አሉ ሼኹ። والدليل قوله تعالى ይህ ለመሆኑም ሰዎች ለመቀስቀሳቸውም ማስረጃው እንዲህ የሚለው ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። አላህ ሱብሓነሁ ወተዓላ በሱረቱ ጦሃ አያ 55 ላይ ምን ይላል? منها خلقناكم منها ከእርሷ خلقناكم ፈጠርናችሁ፣ يعني ከአፈር ማለት ነው። منها የሚለው ከእርሷ ከአፈር خلقناكم ፈጠርናችሁ፣ وفيها በእሷም ውስጥ ወደ እሷም ውስጥ ወደ አፈር ውስጥ نعيدكم እንመልሳችኋለን። ومنها ከእርሷም ከአፈር ውስጥ ከእርሷም نخرجكم እናወጣችኋለን تارة أخرى በሌላ ጊዜ የሚለው አላህ ሱብሓነሁ ወተዓላ ንግግር ማስረጃው ነው አሉ። وقوله تعالى እንዲህም የሚለው የአላህ ሱብሓነሁ ወተዓላ ንግግር وقوله تعالى እንዲህም የሚለው ከፍ ያለው የአላህ ሱብሓነሁ ወተዓላ ንግግር ሌላ ሱራ ማለት ነው። በሌላ ሱራ በሱረቱ ኑህ ከ17 እስከ 18 አያ ላይ ማለት ነው። والله أنبتكم አላህ አበቀላችሁ። والله أنبتكم አላህ አበቀላችሁ ከምን من الأرض ከምድር نباتا ማብቀልን አበቀላችሁ። ثم يعيدكم ثم ከዚያም يعيدكم ይመልሳችኋል فيها ወደ ውስጧ በውስጧ ይመልሳችኋል በምድር ውስጥ ማለት ነው። ويخرجكم ያወጣችኋልም إخراجا ማውጣትንም ያወጣችኋል የሚል አላህ ሱብሓነሁ ወተዓላ ንግግር ማስረጃው ነው ሼኹ። ከዛ ቀጥሎ ምን ይላሉ ሼኹ رحمه الله تعالى وبعد البعث ከዚያም ከቅስቀሳ በኋላ وبعد البعث የሰው ልጆች ሙተው ከተቀሰቀሱም በኋላ محاسبون የሚመረመሩ ናቸው፣ ይመረመራሉ የሰው ልጆች። ومجزيون እንዲሁም ይመነዳሉ፣ ومجزيون ይመነዳሉ بأعمالهم በስራዎቻቸው ከተቀሰቀሱ በኋላ ይመረመራል ስራቸው ተመርምሮ ومجزيون بأعمالهم እንዲሁም በስራዎቻቸው ይመነዳሉ አሉ ሼኹ። والدليل قوله تعالى ይህ ለመሆኑም እንዲህ የሚለው የአላህ ሱብሓነሁ ወተዓላ ንግግር ማስረጃው ነው። አላህ ሱብሓነሁ ወተዓላ በሱረቱ ነጅም አያ 31 ላይ ليجزي الذين ليجزي ሊመነዳ الذين እነዚያን أساءوا ያጠፉትን ያበላሹትን ብልሹ ስራ የሰሩትን ማለት ነው። بما عملوا በሰሩት ስራ ويجزي እንዲሁም ሊመነዳ الذين እነዛን أحسنوا መልካም ስራ የሰሩትን ያሳመሩትን بالحسنى በመልካሚቱ በመልካም ነገር يعني በጀነት ማለት ነው። ሊመነዳቸው ይቀሰቀሳሉ እያንዳንዳቸው ማለት ነው። ومن كذب ያስተባበለ አካል بالبعث በመቀስቀስ ከሞቱ በኋላ መቀስቀስ የሚባል ነገር የለም ብሎ ያስተባበለ አካል كفر ክዷል፣ ከእስልምና ወጥቷል፣ ክዷል አሉ ሼኹ رحمه الله تعالى። والدليل ይህ ለመሆኑም ማስረጃው قوله تعالى እንዲህ የሚለው የራሱ የአላህ ሱብሓነሁ ወተዓላ ንግግር ነው አሉ ሼኹ። አላህ ሱብሓነሁ ወተዓላ በሱረቱ ተጋቡን አያ 7 ላይ ማለት ነው። زعم الذين زعم ሞገተ ማለት ነው። الذين እነዚያ ሲሆን ሞገቱ ይሆናል ማለት ነው። زعم الذين እነዚያ ሞገቱ፣ كفروا የካዱት እነዚያ የካዱት ኩፋሮች ሞገቱ። ምን ብለው ሞገቱ? أن لن يبعثوا እንደማይቀሰቀሱ፣ እኛ አንቀሰቀስም፣ አንዴ ከሞትም በኋላ መቀስቀስ የሚባል ነገር የለም ብለው ሞገቱ አለ አላህ ሱብሓነሁ ወተዓላ። قل በላቸው፣ ያ አንተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በላቸው ይላቸዋል አላህ ሱብሓነሁ ወተዓላ። بلى እንዴታ وربي በጌታ የሆነብኝ لتبعثن በእርግጥም ትቀሰቀሳላችሁ፣ ምንም ጥርጥር የለውም ለመቀስቀሳችሁ ብለህ በላቸው። ثم ከዚያም ከተቀሰቀሳችሁ በኋላ لتنبؤن ይነገራችኋል፣ بما عملتم በሰራችሁት ስራ የሰራችሁትን ስራ ትነገራላችሁ በላቸው። وذلك ይህም እናንተን ከሞታችሁበት ቀስቅሶ የሰራችሁትን ስራ መናገር፣ وذلك ይህም ያ ማለት ነው። ይህን እናንተ ከሞታችሁበት ቀስቅሶ የሰራችሁትን ስራ መናገር على الله በአላህ ላይ يسير ገር ነው። ምንም ከባድ ነገር እንዳይመስላችሁ ቀላል ነው ብለህ በላቸው ይላል አላህ ሱብሓነሁ ወተዓላ። ወአርሰለ ላሁ አሉ ሸይኹ ረሒመሁላሁ ተዓላ፣ ወአርሰለ ላሁ አላህ ላከ ጀሚዐ ሩሱሊ መልእክተኞችን በአጠቃላይ፣ ወአርሰለ ላሁ አላህ ላከ ጀሚዐ ሩሱሊ መልእክተኞችን በአጠቃላይ ላካቸው። ምን አድርጎ? ሙበሽሪን አብሳሪዎች አድርጎ፣ መልካም የሰራን የአላህ መንገድ የተከተለን እንዲሁም ጥሩ ስራ አላህ የታዘዘን በአላህ ያላሻረከን በጀነት ጀነት አለልህ እያሉ የሚያበስሩ አድርገው አብሳሪዎች አድርጎ፣ ወሙንዚሪን እንዲሁም ማስጠንቀቂያዎች አድርጎ ላካቸው። መጥፎ ለሚሰራ እንዲሁም አላህ ሱብሓነሁ ወተዓላ ለማይገዛና በአላህ ለማያምን ጀሀነም እንዳለለት የሚያስጠነቅቁና ወደ አላህ የሚጠሩ አድርጎ ላካቸው። ወአርሰለ ላሁ አላህም ላከ ጀሚዐ ሩሱል መልእክተኞችን በአጠቃላይ ሙበሽሪነ ወሙንዚሪን አብሳሪዎችና አስጠንቃቂዎች አድርጎ ላካቸው። ወደሊሉ ቀውሉሁ ተዓላ ይህ ለመሆኑም እንዲህ የሚለው ከፍ ያለው አላህ ሱብሓነሁ ወተዓላ ንግግር ማስረጃው ነው አሉን ሼኹ ረሒመሁላሁ ተዓላ። አላህ ሱብሓነሁ ወተዓላ በሱረቱ ኒሳ አያ 165 ላይ ሩሱለን መልእክተኞች ናቸው፣ ሙበሽሪነ አብሳሪዎች የሆኑ፣ ወሙንዚሪን እንዲሁም አስጠንቃቂዎች የሆኑ መልእክተኞች ናቸው። ሊአላ የኩነ እንዳይኖር ወይም እንዳይሆን ሊናሲ ለሰው ልጆች አለላሂ በአላህ ላይ ሑጀተን ማስረጃ እንዳይኖር ባዕደ ሩሱሊ ከመልእክተኛ በኋላ። ይህ ማለት ምንድን ነው? የሰው ልጆች ወደ አኸራ ከሄዱ በኋላ እንደፈለጉ ሲኖሩ ኖሮ የፈለጉትን ሲያመልኩና እንደፈለጉ አላህን ሳይገዙ ኖሮ ወደ አኸራ ሲሄዱ እዛ ጋር ሲቀጡ እንደኛ ምንም ጥሩና መጥፎን ሳትለይልን መልእክተኛ ሳትልክልን ብለው አላህ ላይ ሰበብ እንዳያመጡ ማለት ነው። አላህ ሱብሓነሁ ወተዓላ መልእክተኞችን ላከ የሚለው ነው እዚህ ጋር ማለት ነው። ሊአላ የኩነ እንዳይኖር ሊናሲ ለሰዎች አለላሂ በአላህ ላይ ሑጀተን ማስረጃ እንዳይኖራቸው ይሄን ተተረግልን ብለው እንዳይሉ ማለት ነው። ባዕደ ሩሱሊ መልእክተኛ ከተላከላቸው በኋላ ይሄንን እንዳይሉ ማለት ነው። መልእክተኛ የተላኩት አብሳሪዎችና አስጠንቃቂ ተደርገው የተላኩት ለዚህ ነው ይላል አላህ ሱብሓነሁ ወተዓላ በሱረቱል ኒሳ 165 ላይ። ኢንሻአላህ እዚህ ድረስ ይብቃን። በቀጣይ ክፍል በክፍል 13 የቀረውን የምናየው ይሆናል ኢንሻአላህ። ወአወሉሁም ኑሕን የመጀመሪያቸው ከመልእክተኞች ኑሕ ነው። ወአኺሩሁም የመጨረሻቸው ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው የሚለውን ከቀጣይ ክፍል ከ13 ጀምረን እናያለን ኢንሻአላህ። አላህ ሱብሓነሁ ወተዓላ እንግዲህ በሰማነው እንጠቀም ያድርገን። ልክ ብዬ ከሆነ ከአላህ ነው፣ ተሳስቼም ከሆነ ደግሞ ከሸይጣን ነው። ሀዛ ወላሁ አዕለም። በክፍል 13 እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።